ድንገት ፊት ለፊት ቢገጥም አታቅፈው?
ታቅፎም ጫቴ እንደዚያ ብቻ አፌ ውስጥ ብዬ እየሮጥኩ።
ጭፏን እየወደዱ ጫት መቃም አይደብርም?
እዩ እኮ አትቃሙ እኮ አላለም፣ ግን እኔ እወደዋለሁ፣ እሱ ጫት አይወድም። ግን እወዳለሁ ብሎ በእርግጠኝነት በማይክራፎን ይናገራል። ተከታዮቻችን እንዴት ናችሁ? ሰላም ናችሁ? በመጀመሪያ ስሜንና ማንነቴን ላሳውቃችሁ። ምክንያቱም ይሄ ልጅ ማን ነው፣ ይሄ ልጅ ወዴት ነው፣ እንደዚህ እንደዚህ ብላችሁ እንዳትወዛገቡ ነው። ውድ የአዩ ቻናል ተከታዮች ብያለሁ። ያው እንዳይደበራችሁ የመጀመሪያም ቀረጻ ስለሆነ በእርግጥ ያወዛግባል። በዚህ አይደለም እኔ በከባድ ነገር ራሴ መጠበቅ ልጅ ነኝ። ያው ደግሞ እንደመሆን የምትረዱት እናንተ ናችሁ። ሰሞኑን እንግዲህ በጣም ጠፍተናል፣ ተለያይተናል። አዎ ይገባናል። ጠፋች ታገባቸው ወዲህ እንዳትሉ፣ ስራው ይቀጥላል። ገና እናንተ ለመሳቅ ተዘጋጁ እንጂ እኛ ለማሳቅ ማን ብሉን፣ እናንተ ብቻ ለመሳቅ ሆነ ብላችሁ ተዘጋጁ። አለንላችሁ። እንዴት ናችሁ ብለናል፣ ሰላም ብለናል። በወታደርኛ ቀጤም ቀጤም እንጂ።
እሺ ሁላችሁንም ሰላም ብያለሁ። እንደምንቆያችሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ከካሜራ ጀርባ ነኝ። ኑሬን ይዤላችሁ መጥቻለሁ። በመጀመሪያ እሱ ራሱን ያስተዋውቅና ከዛ በኋላ ብዙ ምንሰራቸው ቪዲዮዎች አሉ፣ ተነጋግረናል ማለት ነው። እስኪ ስምህ ማን ነው?
ስሜ ኑሬ ይባላል። ኑሬ ይባላል። ኑሬ ማለት እንግዲህ ታውቃላችሁ፣ ኑሬ ማለት ትርጉሙንም ታውቃላችሁ። ኑር ዝም ብለህ ኑርን አይደለም፣ እየኖርክ አዝናናቸው፣ የተዝናኑትን ደግሞ ደግፋቸው ነው። ያው የእናንተ ድጋፍ ደግሞ ከኛ ጋር ነው። ምናልባት ደግሞ ያው እንደሚባለውም like comment ቷን እንዳረሰው እዛች ላይ ነው ዋናዋ። እኛ ከፍ ስንል እናንተም ከፍ ትላላችሁ። እኛ እድገት ደግሞ እናንተ ናችሁ፣ እንዳትረሱ።
እና
እናማ ምን ልበል ቀጥያለሁ።
በቃ ኑሬ ነው ስምህ።
ኑሬ ይባላል።
ስላንተ የሆነ ነገር ንገረን። ባለትዳር ነህ?
ትዳር ምናምን ናቡተከ ምን በስመ አብ፣ እኔ ትዳር ምናምን የለኝም፣ ጓደኛም የለኝም ለማለት ይከብዳል። ጓደኛ ነበረችኝ፣ ተጣልተናል። ስለኔ ልንገራችሁ፣ በጣም በጣም አዩ፣ በጣም ነው የሚያሳዝነው።
ያሳዝናል።
በጣም ወዳት ልጅ ነበረች እና ተለያየን። ካምፓስ ሄዳ በዛው
ስትታይ እኮ በፍቅር የተጎዳ አትመስልም። ዲል ብለሃል።
የሷ አሳ ነዋ ታውቂ የለ እንዴ? አሳውን እንበላለን። ያው ስፖርታችን ትንሽ ሰራ ሰራ እናደርጋለን። ሌላ ነገር የለውም።
ፈታ ነው በቃ።
ፈታ ነው። በተገኘው part መዝናናት ነው፣ ሰው ማዝናናት ነው። ደግሞ ያው ወደ ዩቱባችን በመምጣታችን ደግሞ ደስ ብሎናል። ለካ የዚህ ሰውንም እያሳቅ መፈመስ ይቻላል። እስከዛሬ መች አወቅን እኛ?
እንዴ!
እና ደግሞ መተናል። ዝግጁ ሁኑ። እቺ ኢትዮጵያዊነታችንን የቱ ጋ ነው የምናሳየው? Comment ቷ ላይ ነው፣ like ኳ ላይ ነው፣ እንዳረሱ። አዩን እንግዲህ ያው ሰምታችኋል። ብዙ comment ላይ ጎማ ተኝቷል፣ መኪናው ተነስቷል የምትሉትን ነገር ያው እኛም ተመችቶናል። ጎማ ቢተኛም ያው በአዲሱ አይደለም የተኛው፣ በትክክለኛው ጎማ ነው የተኛው። እንዳይደብራችሁ። የምር አይ መረጃ አወጣሁ፣ የምሬ ነው። እና ደግሞ ያው ጎማ ተኝቷል ብላችሁ አታስቡ። የልጃችንን ጎማ ተኝቷል። ያው የአዩን ብቻ ነው፣ የልጃችንስ ጎማ መቼ አያችሁ እናንተ? ገና ታያላችሁ። ከዚህ በኋላ እንሰራለን፣ እንቀጥላለን፣ እንፈመሳለን። ባንፈመስም እናንተን እያዝናናን እንቀጥላለን።
ህይወት እንዴት ይዟል?
ህይወት አሪፍ ናት፣ እግዚአብሔር ይመስገን።
ስራ ምናምን?
ስራ አሪፍ ነው። ስራ አንዳንዴ እምቢ ይላል፣ አንዳንዴ ይመጣል። እስቲ ምናልባት በእናንተ መንገድ ገብተናል። በዚህ ስራ ደግሞ ተሳካልን። እግዚአብሔር እኮ በሚያመጣበት መንገድ አይታወቅም። ገባሽ?
እውነት ነው። YouTuber ለመሆን ፍላጎት አለ?
እንዴ እንዴት ነው? ያው በአንቺ የተነሳም ያው አሁን እየገባሁበት ነው። እስቲ አይተን comment ኣችንና like ኣችን ታየን ተቀጠልን፣ እግዚአብሔር ተረዳ፣ ማን ይከለክለናል?
TikToker ነህ አሉ ደግሞ famous ነህ አሉ።
አዎ በጣም ብዙ ቲክቶኮች ለመስራት አስቤ ነው እንጂ ማን ነው እንደዛ እነማን ነው እያሉ ያሉት? እኔ እኮ ተሽም ስልኩ ይላል ተሽም የለኝም ታውቂያለሽ። ያዩ ተይ እንጂ እኔ TikToker ማለት እኔ ቲክቶክ በሚሰሩት እኮ ነው የምዝናናው እንጂ ባይዘው እንደዚህ ያለ ነገር የለብኝም።
እሺ ከእንትና ጋር ከእንዳልክ ጋር ዘመድ ናችሁ እንዴ?
እና ይመቻችሁ። አዎ ብዙ ሰው የምትመሳሰላላችሁ ትከሻችሁ አሪፍ ነው።
ይላል።
እና ደግሞ ምላሳችሁ አብሶ እንደሱ ነው የምታወራው። ውዝዋዜም ከሱ በላይ ነኝ እንጂ ማስታወሻ አይደለም። እንዳልክ እንደውም እንዲህ እንዲህ ትላለች አይደል? እኔ ከሱ በላይ ስላለ ግን ከሱ በላይ መሆን ፈልጌ ሳይሆን አመሳስል ምናልባት አይታወቅም። ወይ በጣም ተከታታዩና ወዳጁ ነኝ።
ታውቀዋለህ ግን?
በጣም ወደዋለሁ።
ትወደዋለህ።
አዎ።
እንዳልክ ልክ እንዳንተ ነው። እንዲህ ነው የሚያወራው።
ምን?
ፊት
ኧረ እንዳልክ ብር አይልም። ኤባሌ ዘፋኝ ነኝ፣ የከሌ ደናሽ ነኝ። ኤባሌ የምትለውን መድኃኒታቸው ማነች? እንዳልክ ነች። እሱን እንዳረሱ።
ድምፅ በቃ እንትን በስብሰው የሚመጡ።
ይሄ ድምፅ የዘመኑ ደናሾች አሉ የሚሉት እንዳልክ አለላቸው መድኃኒታቸው ነው።
ከዛ ቀጥሎ አንተ አለ።
ከዛ ቀጥሎን ደግሞ በዩቱባችን ላይ አንዳንድ share ምናምን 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 የምታደርጉ ሰዎች ደግሞ እኛ እናንተ ከፍ ስታደርጉን እንዳልክ ጋር እንደርሳለን። ከእንዳልክ ጋር ደግሞ አንድ ቀን ምናልባት በወንበር ዙሪያ ቁጭ ብዬ እንደምናናግራችሁ በእርግጠኝነት I'm sure.
እርግጠኛ ነው።
100% አገኘዋለሁ።
በመልክም ትመሳሰላላችሁ።
አዎ፣ ምናልባት ምን ይታወቃል፣ የጠፋ ወንድሜ ብሎ ቢመጣስ? እኔ እኮ የምሬን ነው። ስለዚህ እንግዲህ እንዳይደብራችሁ ፈታ ዘና በሉ። ቀን በቀን እንገኛለን። Prank ኣችን ደግሞ ይቀጥላል። ዝዋይ ላይ ምን አይነት prank ይሰራል የሚለውን ነገር እንግዲህ እስቲ አብረን ተማክረን ተማክረን እንቀጥላለን። አዩታችን አለች፣ ከዚህ በኋላ የኛ ሆናለች፣ የትም አትሄድም። ክላሳችን ውስጥ በቀደም እንግዲህ አይታችኋል፣ ባንክ ነው የገባችሁት። ከዚህ በኋላ የትም ንቅንቅ አትልም።
አልቀረም። ሄጃለሁ ሄጃለሁ።
የትም አትሄድም። የትም የትም የትም። እስከ ዛሬ ድረስ እዛው ነኝ። ሙሽርነቷን እንግዲህ እያዝናናናት እያጫወትናት ቀን በቀን እሷ ጋር እየዋልን ነው።
እኔ ግን እንዴት
በምንድን ነው? ኧረ ደስ ብሎናል። አዩ አንቺ መምጣት እኮ ነው፣ ያው ዓለም እያየን ነው።
አይደል?
እግዚአብሔር ይመስገን። አንቺ ባትመጪ ቤት በኩል ነው የምንታየው። FB ላይ like like አላደርግም ያለ
አንተ ተው
እየጨቀጨቀኝ ነው የሆነ ወንድም ያለ ተው፣ አያውቅም ቪዲዮ ላይ እንዲሁም ገና
ኧረ እሺ ቀጥል ቀጥል፣ ችግር የለም።
እና ስለዚህ እንቀጥላለን፣ እንጫወታለን። እንግዲህ አዩ በመምጣቷ ምክንያት ክርስቶስ ነው ከላይ ያወረዳት። እንዴት ብትሉ ወንድማችን ጋር መጣች፣ ደስ ብሎናል። እስከ ዛሬ ድረስ የት ነበረ ብላችሁ ራሱ እኮ ይሄን ጥያቄ ይፈጠርባቸው ላያችሁ ላይ። ኢትዮጵያ ውስጥ ታውቃላችሁ፣ የሚያወጣችሁ የለም። ልክ ልትወጡ ስትሉ በኩርኩም ጧ ነው የሚያደርጓችሁ። ለዛ ደግሞ አዩታችንን ክርስቶስ ልኮልናል። እንግዲህ ከዚህ በኋላ ማንንም ማንንም አንሰማም። በእርግጠኝነት አዎ፣ ከፍ ቀስ እያለ እስኪ ከዚህ ቪዲዮ በኋላ ደግሞ እያየን እያየን አብረን እንሄዳለን ማለት ነው።
ከፍ እያለ ነው። እኔ የምልህ በህይወት ግን ምን ገጥሞሃል? ማለት የሆነ fun የሚያደርግ ነገር፣ የሚያዝናና ነገር።
እንዳይደብራችሁ፣ ሁላችሁም እንዳይደብራችሁ። እኔ የሚያዝናናኝ ምድር ላይ አንዳንዱ ስፖርትን ይላል፣ አንዳንዱ ምን ይላል፣ አንዳንዱ ምን ይላል፣ አንዳንዱ ብዙ ብዙ ነገር አለ። እኔ የሚያዝናናኝ ምን እንደሆነ ታውቃላችሁ?
ድምፅን ከፍ እያደረግ።
አዎ።
ድምፅን ከፍ እያደረግ።
እሺ አይ እሺ፣ ያው ካሜራማኑ ከፍ ታር ከፍ ነው የሚባለው። እሺ፣ እኔ እኮ ከፍ በል መስሎኝ እኮ ከፍ ብዬ ነበረ። አልተገርሞኛል እኮ። እና ያው እኔ የሚያዝናናኝ ነገር በሚገርም ሁኔታ አጃይብ ነው ለእናንተ የሚሆንባችሁ፣ አጃይብ ማለት ነው። ይሄ ልጅ እንደዚህ ያዝናናዋል እንዴ ለካ ትላላችሁ። በጣም የሚያዝናናኝ part ብቻ ምን ያው ልንገራችሁ ያው።
አዎ ነገራችሁ ችግር
እና ዛፉ እኮ ነው post ላድርገው።
አዎ ችግር ባል ችግር።
በጣም ደስ የሚለኝ እኔ በዚህ እድሜ ለምን ጥቅም አለ፣ ለምንድን ነው እንደዚህ የምትሆነው፣ ለምንድን ነው ሱስ ውስጥ የገባው? ብዙ ጥያቄ ታመጣላችሁ አውቃለሁ። ተውጫ ጥሩ አይደለም፣ ለአንተ እንደዚህ አይደለም፣ ለአንተ አይደለም፣ እሱንም አውቃለሁ፣ እንደምትሉኝ ደግሞ አውቃለሁ። ግን እኔ በጣም የሚያዝናናኝ part ሩብ ጫት ይዤ እንደዚህ ከቤተሰቦቼ ጋር ፈታ ማለት ነው።
ጫት ትወዳለህ?
በጣም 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 በጣም።
ጫት ባለውለታህ ነው።
በጣም ባለውለታ አንጣት እንደውም ላሳያችሁ እግዚአብሔርን እንደውም ማንነት ገና የሚወደውን ነገር እንዳለ አዎ።
ትመልሳለህ።
ኧረ እንዴት ነው እንዴ? አዎ እግዚአብሔር ይስጥ። እስካሁን ድረስ አልሰጠኝም ነበር። በዚሁ ቀረጻ የተነሳ ሰጥቶኛል። ማን እንደሚመልስ እናያለን። ይሄ ነው ያዝናናኝ።
እዩ ጩፋን እየወደዱ ጫት መቃም አይደብርም?
እዩ እኮ አትቃሙ እኮ አላለም፣ ግን ስትቅሙ አተሳሰባችሁ። አንዳንዱ እየቃመ ምን ያስባል መሰላችሁ? ማይገዛውን መኪና፣ ማይኖረውን ኑሮ። አንዳንዱ እየቃመ ምን ያስባል? እኔ ከእንደዚህ አይነት ዓለም ውስጥ የለውም። በሰዓቱ ዝናናለሁ፣ ጫቱ ስተፋ የራሴ work ላይ እገባለሁ እንጂ ሌላ part የለብኝም።
እዩን ትወደዋለህ?
በጣም በጣም በጣም።
እዩ ጩፋን።
አዎ፣ ግን sorry እዩ ጫት አይወድም እኮ፣ ግን እኔ እወደዋለሁ። እሱ ጫት አይወድም፣ ግን እወዳለሁ ብሎ በእርግጠኝነት በማይክራፎን ይናገረኛል።
እዚህ እኮ አሁን ያይሃል።
አዎ ያየኛል። እንዲያየኝ እንግዲህ ያው
ብታገኘው አሁን ድንገት ፊት ለፊት ቢገጥም አታቅፈው?
ታቅፎም ጫቴ እንደዚያ ብቻ አፌ ውስጥ ብዬ እየሮጥኩ፣ የምሬን ነው ማርያምን።
ጸልይ ከተባለ ብታገኘው
የሆነ ጊዜ እኮ ሐዋሳ ላይ ትዝ ይላችኋል። ቸሩ ነው መሰለኝ live ላይ ቁጭ ብሎ አየ ነው እና እዩ ጩፋ ምናምን ብለን እንትናል እና የሆነ ሰዓት እኛም ቪዲዮ እየሰራን ይገጥመን ይሆናል። By the way የእምነቱ ተከታይ አይደለም፣ ግን እዩ ጩፋን normally ይወደዋል።
በጣም ነው የምወደው። I love you እዩ።
ስልኩ ሁሉ እዩ ጩፋ ነው።
እዩ ጩፋ ነው።
ይህን ቪዲዮ ለእዩ ጩፋ
ለእዩ ጩፋ እንደውም እዩ ጩፋ I love you ግን I love you ግን I love you። ስልክ ተሰብሯል። Screen ልንገረው።
በእኔ ስልክ ይደርሳል። አይዞህ።
በቃ በዚህ ስልክ ፈልገኝ ታገኘኛለህ። የአንተ መንፈስ እኔ ጋ ነው። ግን ያው እወድሃለሁ አባቴ፣ በጣም ነው የምወዳችሁ። ቻናላችን እንግዲህ እንዳይደብራችሁ ፈታ ዘና በሉ። ቡናም አለ ሻይም አለ። ሌላ ምን እናቀርብላችሁ?
የምር ስለ እዩ ጩፋ ያነሳሁት ራሴ ስለታዘብኩት ነው። አሁን በተገናኘን ያህል በስማም ስልኩ ሁሉ እዩ ጩፋ ነው የሚያዳምጠው ሁሉ እሱን ነው። እንዳልኳችሁ የእምነቱ ተከታይ አይደለም። ነገር ግን normally በቃ በእነሱን ነው ማለቴ እዩ ጩፋን በጣም ይወደዋል።
እና ለዛ ነው ምናልባት የፍቅሩን መግለጽ አቅቶት ነው። በሌላ ጊዜ ደግሞ በደንብ ትገልጽለታል።
በጣም ነው የምገልጽለት ማርያም። ሌላ ጊዜ ደግሞ በጣም በጣም እንደውም ከእሱ ጋር እንገናኛለን። በዩሱፋ ያው ሰው ነው፣ እግዚአብሔር ወደ ወይ የተቀባ ሰው ነው፣ እግዚአብሔር የመረጠው ነብይ ነው። ስለዚህ እግዚአብሔር ደግሞ ምን ይታወቃል፣ ምናልባት ብንገናኝ አገናኙን ደግሞ
ዝም ብሎ ነው የምር የእምነቱ ተከታይ አይደለም። እዩ ጩፋን ይወደዋል። በድጋሚ ናቸው።
በኦርቶዶክስ ተዋሕዶ በጣም ያደግኩ ልጅ ነኝ። ምን ምን ታውቃለህ እንዳትሉኝ ዲያቆን ነኝ። አዲስ እንዳትሉኝ በሰንበት ተማሪ ነኝ። አንቺ የሚገርም እኮ ነው። Father ን እየካደምኩት ታውቃላችሁ። የእኛ ገጠር ምናልባት ታውቃችሁ ወቁ አባታችሁ ቡና አፍልታችሁ ታወቃችሁ ታውቃላችሁ። ወንድም ሆናችሁ ሴቶችም ያው አባትና እናት ቁጭ ብሎ ቡና ታፈላላችሁ እና ካዳሚ ነበርኩ። መች መች ታድማለህ ብላችሁ ጠይቁኝ። ቀጣይ ቪዲዮችን ላይ እነግራለን። ዛሬ ሁሉንም ነገር ዘርዝረን ተነገርን። የት ጠፋ አይሉንም።
እሺ በቃ ይሄን ይመስላል እንግዲህ ስለ ኑሬ ማወቅ የፈለገ በጣም ስለሚያዝናናኝ ነው ቪዲዮ ላይ ያስገባሁት።
እና ስለዚህ
በሌላ ጊዜ ደግሞ በሰፊው እመጣለሁ። By the way comment ላይ ስለ እኔና ሴፍ ብዙ ነገር ጠይቃችሁኛል። እሱንም ነገ እግዚአብሔር ከፈቀደ እንዳለ comment ኡን እንትን ብዬ ለእያንዳንዳችሁ መልስ እሰጣለሁኝ። ከነሱ ጋር ማለቴ ከኑሬ ጋር የነበረን ቆይታ ይሄን ይመስላል። ስም ግን ኑሬ ነው።
ኑሬ።
ኑሬ።
ሻሎም።
ሻሎም።
ሻሎም በቃ።
ቻው።